That being said ምንድናት እቺ? ምንድን ነው አብራት ክለብ ውስጥ ያለችው? መረጃ አምጦልኝ አልኳቸው። መረጃውን ከማቀው ከማምነው ሰው ደርሶኛል። ክለብ ውስጥ ያለችው ወንዳ ወንዷ የሰፈሬ ሰው ናት። ቃል ኪዳን ገነነ ትባላለች። ዳክሰን ሰፈር ናት።
አፍርበት ነገር አይደለም።
የተሟላ information እንደሌለኝ ነግራችሁኛል። ብዙ link ልካችሁልኛል። እነሱን link ኦች ከተመለከትኳቸው በኋላ የሰራሁት ቪዲዮ ልክ እንዳልነበረ አሁን 100% ተረድቻለሁ።
ዓላማዬና ኢላማዬ አቋሜ እንደቀጠለ ነው። እንደውም ከዚህ የተሻለ ነገሮችን ይዤ እመጣለሁ።
በቃ።
ሰላም ሰላም፣ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ቤተሰቦቼ ኢትዮጵያውያን፣ ኤርትራውያን በሀገር ውስጥም በውጭም ያላችሁ በቅድሚያ የከበረ ሰላምታዬን እያቀረብኩኝ ዛሬም ከአዳዲስ ቪዲዮዎች ጋር መጥተናል። ቪዲዮ like በማድረግ እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ መስተካከል ያለባቸው ነገሮች ካሉ አቀራረቤ ላይ ያላችሁን ሀሳብ አስተያየት፣ ወንድማዊ እህታዊ ምክራችሁን comment section ላይ በማሳወቅ አበረታቱኝ። ወደ ቪዲዮዎቹ።
ይህ ፖሊስ ያደረገው ነገር እጅግ የሚያስገርም ነው። ዋና ሳጅን ሙልጌታ መሐመድ ይባላል። ልጁን ይዞ በመሄድ ላይ ሳለ ነበር ጎዳና ላይ የሚኖር አንድ ሕፃን ልጅ ዳቦ ግዛልኝ ይሏል። እሱም እንግዲህ ገንዘብ አውጥቶ ዳቦ ገዛለት። በዛ መሃል ነበር ታዲያ ገንዘብ ሲያወጣ ባለ 200 ብዙ ብር ይዞ ነበር። ይህንንም ያየ አንድ ሰው ወደ እሱ ይመጣና እባክህን ይህን ስልክ ግዛኝ፣ pattern ኡ ጠፍቶብኛል፣ ልጄ ደጋግሞ ስለሞከረ ነው ይለዋል። እሱም እንግዲህ ፖሊስ መሆኑን ነግሮት እንዲከተለው ይነግረዋል። በመሃልም እንግዲህ በመሄድ ላይ ሳሉም ስልኩን መሸጥ የሚፈልገው ሰውዬ ሮጦ ይጠፋል። እሱም እንግዲህ ልጅ ስለያዘ ሊከተለው አልቻለም ነበር። ዋና ሳጅን ሙልጌታ መሐመድም እንግዲህ ባለዚህ ስልክ ባለቤት እባክህን ስልክህን መጥተህ ውሰድ በማለት እንግዲህ ይህ መረጃ እዚህ ሚዲያ ላይ ይሰራጫል። በአሁን ሰዓት ባለዚህ ስልክ ባለቤት ተገኝቷል። በነገው ዕለትም እንግዲህ ባለቤቱ ስልኩን ይቀበላል ማለት ነው። በርካታ ሰዎችም እንግዲህ በአሁን ሰዓት እንደ ዋና ሳጅን አይነት ሰዎችን ያብዛልን እያሉ ይገኛሉ።
በየትኛውም የስራ ዘርፍ በየትኛውም ቦታ በተደጋጋሚ እንደምለው እንደዚህ አይነት ጥሩና በስነ ምግባር የተሞሉ ታማኝ ሰዎች ካሉ ሁሉም ነገር የተስተካከለ ነው የሚሆነው። እኔም እንግዲህ ለእናንተ በታማኝነት አሪፍ አሪፍ መረጃዎችን እንዲሁም ሲያነጋግሩ የነበሩ ቪዲዮዎችን ይዤላችሁ እየመጣው ነው። ቪዲዮ like በማድረግ እንዲሁም ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ማበረታታት፣ ሀሳብ አስተያየታችሁን መስተካከል ያለባቸው ነገሮች ካሉ comment section ላይ በማሳወቅ እንግዲህ ይህንን ቻናል ማሳደግ እኔንም ማበረታታት እንዳይረሳ። ወደ next video።
ይኸውላችሁ ፌሚኒዝም ሲጀመር አይደለም ኢትዮጵያ ውስጥ ዓለም ላይም ጠቅሞ አያውቅም፣ ወደፊትም አይጠቅምም። ፍሬውንም እያየ ነው። ይኸውላችሁ ከሰሞኑ የጆርዲንን ቪዲዮ አይታችሁታል እና እሺ አላረኩትም እያለች ነው ወይ ደግሞ ብቻ ከእንደዚህ አይነት ነገር የለውም እያለች ይኸውላችሁ ያም ሆነ ይህ ጆርዲን አድርጓለች የተባለው ይሄ ተመሳሳይ ጾታ የሚባለው ነገር አለ አይደለ? ኢትዮጵያ ውስጥ ተቀባይነት የለውም። ከዚህ በፊት አልነበረውም፣ አሁንም የለውም፣ ወደፊትም አይኖረውም። ይህንን ነገር እኔ በ1.8 ሚሊዮን ተከታዮች በመላው ኢትዮጵያውያን ስም ተቀባይነት የለውም፣ አንቀበለውም፣ አንፈልገውም። በድጋሚ ልንገራችሁ፣ ይሄን ነገር እንደማትቀበሉት ይህንን ቪዲዮ እያያችሁት post አታደርጉት ማለት ነው። Comment ላይ ገብታችሁ አንቀበለውም እያላችሁ ከዛ በመቀጠል ደግሞ ጆርዲን ይሄ ነገር sexual የሆነ ነገር ወይም ደግሞ እንደዚህ አይነት intention የለውም ቪዲዮዎቹ የሚል አይነት ማስተባበያ ነው የሰጠው። አንደኛ ያ ከሆነ text ኦቹ ምንድን ናቸው? Voice ኦቹ ምንድን ናቸው? እሺ text ኦቹ edit ከተደረጉ voice ኦቹ ምንድን ናቸው? በነገራችን ላይ ያልወጡ እንደዚህ ቻናሎች ምናምን ላይ post ያልተደረጉ እንደዚህ አይነት እንትኖች አሉ እየተላኩ ያሉ። ብቻ ያም ሆነ ይህ ሌላው ነገር ሌላ ነው። እሺ voice ኦቹ ምንድን ናቸው? ሌሎቹ ቪዲዮዎች ምንድን ናቸው? Chat ኦቹ ምንድን ናቸው? ሌላው ቢቀር voice ኦቹ ምንድን ናቸው? ሲቀጥል sexual intention አልነበረንም ያን ነገር ለቀልድ ያደረግነው ስትል ሰምቻታለሁና ማለት ጉዳዩ ሲጀምር sexual የሆነ ነገር ነው። Sexual የሆነ ድርጊትን sexual intention የለውም ብሎ ማውራት sense የሚሰጥ ነገር አይመስለኝም። ከዛ ሲቀጥል ደግሞ ልጅቷን ብትሰሟት ምን የሚል ነገር አለው መሰለሽ? ከዚህ በፊት ደጋግሜ ነግሬሽ፣ ከዚህ በፊት ደጋግሜ ነግሬሽ አይነት ነገር ትላታለች ልጅቷ። ከዛ ደግሞ ጆርዲ ምን ትላታለች መሰላችሁ? ካልተሳሳትኩኝ ስሙት እናንተ ሄዳችሁ ምን ችግር አለው፣ why not, you like me, so I like you ትላታለች ጆርዲ። ስሟት ቪዲዮ። ከዛ ደግሞ ለመራቢያ or ለመዋለጃ ብቻ ነው የምትፈልጊኝ or የምትጠቀሚበት የሚል ነገር አለው። ብቻ ስሙት ብቻ እናንተ ገብታችሁ ያን ነገር ይኸውላችሁ። አሁንም በድጋሚ ልንገራችሁ፣ እንደዚህ አይነት ነገር ሀገራችን ላይ ጭራሽ ተቀባይነት የለውም፣ ወደፊትም አይኖረውም። እስካሁንም ኖሮት አያውቅም። እስካሁን ስላረገችው ነገር አድርገዋለች አላረገችውም እንግዲህ ያለው ነገር አይታችሁ እናንተ መፍረድ ነው። ግን አሁን ላይ ስላለው ነገር ማስረዳት ወይም ደግሞ አቋሟ መግለጽ ከፈለገች homosexuality ወይም ደግሞ ከተመሳሳይ ጾታ ጋር የተያያዘ ነገር ማለት ነው። እንደዚህ አይነት ጉዳዮችን እንደማትደግፈው፣ ደጋፊ እንዳልሆነች፣ እንደዚህ አይነት ነገር ላይ ፍላጎት እንደሌላት በጣም ቀላል ነገር ማሳያ ምንድነው? ወጥታ አልፈልገውም፣ አልቀበለውም፣ ደጋፊ አይደለሁም፣ እኔ ያንን ነገር support አላደርግም ብላ ከዛሬ ስትደግፈው እንዳልነበር፣ ያንን ነገር እንዳላረገችው፣ ከዚህም በኋላ ደጋፊ እንዳልሆነ ቪዲዮ መስራት።
ፌሚኒስትና በመሰል ሀሳቦች ሽፋን በማድረግ ኢትዮጵያ ውስጥ የተለየና ድብቅ ዓላማቸውን ሊያራምዱ የሚፈልጉ ሰዎችን እንዲህ እያደረግን እንግዲህ በአጭሩ ልንቀጫቸው ይገባል። ብዙ ሰዎች ነገሩን ሳያረጋግጡ እሷን በመደገፍ በተለያዩ social media platform ኦች ላይ ወጥተዋል። አሁን ላይ ግን ያ ተግባራቸው አሳፍሯቸው ይቅርታ እየጠየቁ ነው። እነሱም ቪዲዮዎች አሉ። ወደ እነሱ ከማለፋችን በፊት ግን እሷም እንግዲህ ብዙ ወይም ደግሞ አብዛኛው የማህበረሰብ ክፍል ይቅርታ ጠይቃለች ብሎ ሲጠብቅ የለቀቀችው አስነዋሪ ምላሽ አለ። እሱንም ይዤላችሁ መጥቻለሁ። እስኪ መጀመሪያ ይህን ነገር ሳያረጋግጡ እሷን ድጋፍ ያደረጉ ሰዎች ምን ያህል በተግባራቸው እንዳዘኑ የሚያሳይ አንድ ቪዲዮ አለ። እሱ ላይ እንመለስ።
ይቅርታ መጠየቅ ያለብኝ ጊዜ ነው። ይቅርታ መጠየቅ ያለብኝ ጠዋት በለቀቅኩት ቪዲዮ ብዙዎቻችሁ የተሟላ information እንደሌለኝ ነግራችሁኛል። ብዙ link ልካችሁልኛል። እነሱን link ኦች ከተመለከትኳቸው በኋላ የሰራሁት ቪዲዮ ልክ እንዳልነበረ አሁን 100% ተረድቻለሁ። ለሱም ይቅርታ ጠይቃችኋለሁ። ወዲያውኑ ነው move ያደረኩት፣ ሪሙቭ ያደረኩት ቪዲዮን። እናም ለሱ ደግሜ ይቅርታ ጠይቃለሁ። ማየት ያለብኝን ነገር ማለትም information ኦችን ሙሉ ሳላረግ ነው ወደዚህ ቪዲዮ መስራት በጠዋት የገባሁት። ለዛ ነው ምክንያቱ ብዬ አስባለሁ። አሁንም ደግሜ በዚህ ምክንያት ለተከፋችሁ ሰዎች ይቅርታ ጠይቃለሁ። በተጨማሪም በአሁኑ ሰዓት የምጠይቃችሁ አንድ ነገር አለ። ይህም እንግዲህ ለእሷ ተግተን በጸሎት እንድናስባት እፈልጋለሁ። ጸሎት ይገባታል። ጸሎት የሚገባት ልጅ ነች ብዬ አስባለሁ። ሌላውን ነገር እንግዲህ ቀስ በቀስ የምናየው ነገር ይሆናል። ሙሉና የተሟላ information ሳይኖረኝ ማየት ያለብኝን ነገር ሳልመለከት በሰራሁት ቪዲዮ ግን ይቅርታ ጠይቃለሁ። ይቅርታዬን ትቀበሉኛላችሁ ብዬ አስባለሁ። ጠዋትም የሰራሁት download ሆኖ ተቀምጦ ሌላ ሰው post ካደረገው በኋላ ይህንን የምትመለከቱ ከሆነ ለሱ ይቅርታ ጠይቃለሁ። ይህንንም ቪዲዮ ከሰራው በኋላ ያንን ቪዲዮ ከተመለከታችሁት ለሱ ይቅርታ ጠይቃለሁ ማለት ነው። እኔ ግን ሪሙቭ አድርጌዋለሁ። በጣም ይቅርታ። ብሩክ፣ መልካም ቀን ይሁንላችሁ። አዲስ ነገር ካለ መለሳለሁ። Thank you።
ያው እንግዲህ ለእንደዚህ አይነት ሰዎች ማለት የምንችለው
ወይ ጥሩ ተናገር ወይም ዝም በል።
ምን አልኩ?
ወይ ጥሩ ተናገር ወይም ዝም በል።
ወይ ጥሩ ነገር አውሩ ወይ ዝም በሉ። Especially ደግሞ በእንደዚህ አይነት ጉዳዮች ላይ ተረጋግተን ሁኔታዎችን አይተን አጢነን ነው መናገር መልስም መስጠት ያለብን። እንግዲህ ለማንኛውም በዚህ ጉዳይ ያላችሁን ሀሳብ አስተያየት ቤተሰቦች የ comment section ላይ ያሳወቃችሁኝ። እንግዲህ ብዙዎች ያዘኑበት፣ ብዙዎች አንገት የደፉበት፣ ብዙዎች የተቆጡበት የእሷ ምላሽ እንግዲህ ረዘም ቢልም አስፈላጊ ስለሆነ እሱን ቪዲዮ አይተን እንመለስና የራሳችን ሀሳብ አስተያየት እናክልበታለን።
Okay፣ ስለዚህ ጉዳይ የመጀመሪያም የመጨረሻም ቪዲዮ የምሰራው ይሄ ብቻ ነው። መጀመሪያ ያለ ጥፋታችሁ ምንም በማታውቁት ነገር ፍቃደኛ ሳትሆኑ post የተደረጋችሁ ሰዎች በሙሉ፣ እኔን expose ለማድረግ ብለው post እያደረጓችሁ ያሉ ሰዎች በሙሉ፣ የልብ ጓደኞቼ፣ ከዚህ በፊት date ስናደርግ የነበረን ሰዎች እንዳለ ሁላችሁንም በጣም ትልቅ ይቅርታ መጠየቅ እፈልጋለሁ። This was not my intention። እየተፈጸመ ያለው ነገር ከቁጥጥሬ ውጪ ነው እና if there is anything I could do to fix it, I will። Anyways፣ ይሄ ነገር ትዳራችሁ ላይም፣ relationship ኣችሁ ላይም፣ ከቤተሰቦቻችሁ ጋር ያላችሁ relationship ላይም፣ በአጠቃላይ በአጠቃላይ እንዲሁም እንደዚህ expose መደረጋችሁ የሚያመጣው ህይወታችሁ ላይ ያለው impact ለዛ በሙሉ በቃ ከልብ ይቅርታ ጠይቃለሁ። ቀጥሎ address ማድረግ የምፈልገው ነገር የግቢውን ቪዲዮ ነው። የግቢውን ቪዲዮ ማለት pink ቢጃማ ለብሼ እየደነስኩ አለ፣ እንዲሁም ደግሞ ከሌላ ጓደኛ ላይ አልጋ ላይ ተኝተን እየቀለድን ያለንበት ቪዲዮ አለ። ከ8 ዓመት በፊት dorm ውስጥ ሁሉም ባሉበት እንዲሁ ስንጃጃል የምንቀርጻቸው ቪዲዮዎች ናቸው። ከመጀመሪያ እስከ መጨረሻ ካያችሁት እንደውም even ምን እንደምንበላ፣ ስለ በሶ መምታት ምናምን ምናምን እያወራን ነበረ። ድርጊቱ sexually ታስቦ የተደረገ ነገር ቢሆን ያ ሁላ ሰው dorm ውስጥ እያለ እንደዚህ አይነት ነገር አላደርግም። የልብ ጓደኛዬ ነች። እንደዚህ አስቤያት አላቅም። ወደፊትም አላስባትም። አሁንም አላስባትም። መካከላችን ምንም አይነት sexual ነገር የለም። ያያችሁትም ነገር ቀልድ ነው። በቃ dorm ውስጥ የተደረገ ቀልድ ነው። ቀጥሎ address የማደርገው የ event ኡን ፎቶዎች። ይህንን ደግሞ ኮንሰርት የምትሄዱ ሰዎች፣ ክለብ የምትሄዱ ሰዎች፣ event ላይ የምትሄዱ ሰዎች እንደዚህ በ group በሚደነስ ሰዓት ሴት ጓደኛማቾች እንደሚደንሱ ታውቃላችሁ። ከእሷም ጋር ምንም አይነት sexual ነገር ኖሮን አይደለም እነዚህ ፎቶዎች exist ያደረጉት። Event ላይ ነው፣ እየደነስን ነው፣ ፎቶ አነሳን። ከዛ በኋላ ደግሞ I think, I don't know፣ ትዝ አይለኝም፣ በጣም ቆይቷል guys፣ ግን I think የሆነ ቆመን ስናወራ ምናምን መጥቶ እስኪ pose አድርጉ ላንሳችሁ ፎቶ አለን። ተነሳን ፎቶ። ምንም genuine የሆነ ማለት ውስጤ ሌላ ነገር እያሰበ ስላልነበረ ምንም አልመሰለኝም ፎቶውን ስነሳ ማለት ነው። እንደዚህ twist ይደረጋል ብላችሁ አታስቡ። ቀጣይ ከወንዶቹ ጋር ያለው ፎቶ ነው። I don't know እሱ ምን ችግር ሆኖ እንደወጣ አልገባኝም። ብዙ ሆኑባቸው። Anyways እዛ ጋር ምንም defend የማደርገው ነገር የለም፣ የማፍርበት ነገር አይደለም። Dating history ውስጥ ያሉ ሰዎች ናቸው። Actively ነው date የማደርገው። So I don't know ምን እንድላችሁ እንደፈለጋችሁ። ማንም የሚፈልግሽ ወንድ የለም ምናም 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 ትላላችሁ። ከዛ ደግሞ እንደዚህ አይነት ነገሮች ስታዩ ደግሞ ይደብራችኋል። ሸሌ ሸርሙጣ ምናምን ትላላችሁ እና ትንሽ ግራ ያጋባል ፍላጎታችሁ። በምንድን ነው ልትከሱኝ የፈለጋችሁት? አልገባኝም። እንድትጠያለሽ ምናምን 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 ኡኡ ስትሉ ነበር። Now you know ወንድ እንደምወድ። I don't know ምን እያጨቃጨቀ እንደሆነ እዚህ። በድጋሚ ግን በጣም ይቅርታ፣ especially ከ girlfriend ኦቻችሁ ጋር፣ ከሚስቶቻችሁ ጋር ጭቅጭቅ ላይ ያላችሁ ሰዎች አላችሁ። ምንም ደግሞ even date ሳናደርግ ፎቶ ስለወጣ ብቻ ወይም ደግሞ ፎቶ አንድ ላይ ስላለን ብቻ sexual ነገር ከኔ ጋር እንዳላችሁ ታስባችሁ በጣም እየተኮነናችሁ ያላችሁ ሰዎች አላችሁ። Inbox ላይ አዋርቻችኋለሁ። I don't know እንግዲህ ከይቅርታ ሌላ ምንም ልል አልችልም። ከ3ና ከ4 ዓመት በፊት happen ያደረገ ነገር እንደሆነ የምታሳዩበትን መንገድ አግኝታችሁ ወደ ነበራችሁበት የ relationship status እንደምትመለሱ ተስፋ አደርጋለሁ። በመጨረሻ address የማደርገው text message ኦቹን ነው። ለምሳሌ ይሄኛውን text message "this was the girl" ምናምን የሚለው message እኔ አላውቀውም። እኔ ጋር ያለው original message ይሄ ነው። ፎቶ ስር ምንም message የለም እንደምታዩት ማለት ነው። ምናልባት ለእናንተ በቂ ማስረጃ ላይሆን ይችላል። ይሄ ግን እንዴት አድርጌ እንደማሳያችሁ አላውቅም። እንዳለ አወራች የተባሉትን ሰዎች chat history clear አድርገውታል። Hack ያደረጉኝ ሰዎች ማለት ነው። Even አሁን የቴሌግራም channel ኡ delete ተደርጓል። የእኔ የቴሌግራም channel delete አድርገውታል። So ከትላንት ጀምሮ ሳደርግ የነበረው ነገር ምንድን ነው? እነዚህ አወራች የተባለውን chat history check ለማድረግ ነው ስሞክር የነበረው። Delete ተደርጓል guys። በጣም የቆዩ conversation ኦች ስለሆኑ ለማስታወስም እንዲሁም ያለውን ነገር፣ የተጨመረውን የተቀነሰውን ነገር check ለማድረግ በጣም ነው ብዙ የሞከርኩት። አሁን ደግሞ ጭራሽ ቴሌግራም channel ኡ delete ተደርጓል። So ምን ላሳያችሁ እንደምችል አላውቅም። አድራሻ በቴሌግራም group ልታፈላልጉ ሞከራችሁ፣ አልተሳካላችሁም። የራቁት ፎቶዬን እና የራቁት ቪዲዮዬን fake deep fake ሰርታችሁ post አደረጋችሁ። I guess በተወሰነ መልኩ አልተሳካላችሁም። አሳሰራችሁኝ፣ ቤቴን ሰብራችሁ ገብታችሁ ላፕቶፔን ወሰዳችሁ። By the way የ dorm ኡ ቪዲዮዎች ከቴሌግራም ላይ አይደለም፣ ከላፕቶፔ ላይ ነው የተወሰደው። So አሁን ነገሮችን ጠምዝዛችሁ 5 ዓመት ሙሉ ሌዝቢያን ነች ስትሉ የነበረውን ነገር ሰውን ለማሳመን የተጠቀማችሁት፣ ሰውም ደግሞ ስለሚጠላኝ እና ያንን ነገር ማመን ስለሚፈልግ በቀላሉ አመናችሁ። ይሄ ነው happen ያደረገው። ወትሬ ተከራክሬልሽ አንገትን አስደፋሽኝ፣ አሳፈርሽኝ ምናምን ምናምን ያላችሁ ሴቶች አላችሁ። በመጀመሪያም ተከራከሩልኝ አላልኩም። ስለተከራከራችሁልኝም በጣም አመሰግናለሁ። አሁን ደግሞ ይሄ ነገር ሲፈጠር እነሱን የምታምኑ ከሆነ፣ አይ በቃ ውሸትሽን ነው እያላችሁ ከሆነ፣ እኔ እሷን support አላደርግም፣ አላወቅኩም ማለት ነው። ምንም የሚያሳፍራችሁ፣ ምንም አንገት የሚያስደፋችሁ ነገር movement ኣችንን ይዛ ገደል ገባች ምናምን ምናምን ምናምን። Okay፣ movement ኣችሁ movement ከሆነ ማለት ነው statement አውጡ፣ public statement። በቃ ከጆርዲን በዛብህ ጋር በምንም አይነት መልኩ አንገናኝም፣ support አናደርጋትም፣ አንደግፋትም፣ አላወቅንም ነበረ ምናምን ምናምን ብላችሁ movement ኣችሁን ነፃ አውጡ። Movement ካላችሁ፣ እናንተ የጀመራችሁት movement ካለ ማለት ነው። ይህንን ቪዲዮ የምሰራው ደግሞ ታምኑኛላችሁ ብዬ ወይም ደግሞ በቃ ይህንን accept አድርጋችሁ እያደረጋችሁ ያላችሁትን smear campaign ታቆማላችሁ ብዬ ሳይሆን ለሰዎቹ ብዬ ነው። እኔ ለምጄዋለሁ። የሚያሳዝነኝ እና በቃ በጣም እየደበረኝ ያለው ነገር የጓደኞቼ፣ የማውቃቸው ሰዎች expose መደረግ ነው። ለዛም ነው ይሄንን ቪዲዮ እየሰራው ያለሁት። በጣም ጥራዝ ነጠቅ የሆኑ ግራ የሚያጋቡ በጣም ብዙ ወሬዎች አሉ። ባለትዳር እንዳማገጥኩኝ፣ ዛሬ ጠዋት ከኢትዮጵያ እንደወጣሁኝ ምናምን በጣም ብዙ በቃ ማለት ውሸት ናቸው እንዳለ። ባለትዳር አልነበረም እሱ የዛኔ ሲጀመር፣ like ከ3 ከ4 ዓመት በኋላ ነው ያገባው። Also ደግሞ ዛሬ አይደለም ለማንኛውም ከኢትዮጵያ የወጣሁት። That's all you need to know for now። ከዛ በተረፈ አላማዬና ኢላማዬ አቋሜ እንደቀጠለ ነው። እንደውም ከዚህ የተሻለ ነገሮችን ይዤ እመጣለሁ ብዬ ተስፋ አደርጋለሁ። እንደዚህ አይነት ሰዓት ላይ፣ ሁሉም ተነስቶ ድንጋይ መወርወር በፈለገበት ሰዓት ላይ ከጎኔ የቆማችሁ፣ ከጎንሽ ነን እያላችሁ፣ አይዞሽ በርቺ እያላችሁ ያላችሁ ደጋፊዎቼ፣ ጓደኞቼ፣ ቤተሰቦቼ በሙሉ በጣም በጣም አመሰግናለሁ። እንደዚህ አይነት ነገር እንደውም ጥሩ ነው። እንክርዳዱን ከስንዴው ይለይልናል። እንደው ምን አለ ከዚህ የተሻለ ጠንቀቅ ብትል ኖሮ፣ እያወቀች የሚሏትን እያወቀች እንደዚህ አይነት ቦታ ላይ ለምን ተገኘች ምናምን ምናምን እያላችሁ ያላችሁ ሰዎች አላችሁ። Inbox ላይ ምን ነው ጆርዲ እንደዚህ አይነት ስህተት ባትሳሳች ምናምን ያላችሁኝ ያላችሁ፣ እንዳልኩት ነው። የዶርሙ ቲክቶክ በፊት happen ያደረገ ነው። እንደዚህ አይነት ነገር ራሱ በማላስብበት ጊዜ happen ያደረገ ነገር ነው። Even leak ከማደርጋቸው በፊት by the way ገንዘብ ከኔ ሊወስዱ ሞክረዋል። Like $300 አምጪ እና ምናምን ምናምን ብለዋል። ግን ምንም የምደብቀው ነገር ማለት የማፍርበት ነገር የለኝም ብዬ ስለሆነ ያሰብኩት ምንም ሳይመስለኝ ነው go ahead leak አድርጉት ምናምን ያልኳቸው ማለት ነው። እንደዚህ twist ይደረጋል ብዬ ስላላሰብኩ እና እነዚህን ነገሮች ደግሞ የረሳኋቸው ነገሮች ናቸው። ማለት እንዳልኳችሁ like sexually ያሰብኳቸው ሁኔታዎች ስላልሆኑ፣ innocent የሆኑ ሁኔታዎች ስለነበሩ ምንም በቃ እንደዚህ አይነት ነገር ይፈጠራል ብዬ በፍጹም አላሰብኩም። When this blows over በጣም ደስ የሚሉ ማጋራችሁ ዜናዎች አሉ። የተለያዩ የትምህርት እድሎች ምናምን ምናምን፣ በቃ አዲስ chapter ልከፍት ነው in my life እና እዛ ላይ ነው በቃ focus የማደርገው።
እንደተመለከትነው እንግዲህ ይሄን ነገር እኔ ያላረኩትም፣ አጠቃላይ ህዝቡን ይቅርታ እንደመጠየቅ ከኔ ጋር ስለተለቀቀባችሁ ቪዲዮ ብዙ ወቀሳ እየደረሰባችሁ ላላችሁ ሰዎች ይቅርታ ጠይቃለሁ ብላለች። ህዝቡን አሁንም ይቅርታ መጠየቅ አትፈልግም። እንደገና ሌላው ያስገረመኝ ነገር ህዝቡ ይህን ሁሉ ነገር ከተመለከተ በኋላ ቪዲዮዎቹ እንግዲህ የ AI እጅም አለባቸው እያለች ነው። ከዚህም በላይ የገረመኝ ይህን ሁሉ ነገር ተመልክተን እንግዲህ ነገሮች ውሸት ናቸው ብላ ለማሳመን የምትሞክርበት መንገድ አሁን ላይ እንግዲህ ልጅቷ ምን ላይ እንዳለች መገመት እስከሚከብደን ድረስ ሁሉም ነገር ተመልክተናል። ከዛ በፊት የምትሰጣቸውን ፖድካስቶች ላይ፣ የተለያዩ ፖድካስቶች ላይ ቀርባ የተናገረችው ነገሮች አሉ። አሁን ላይ የተለቀቁት ቪዲዮዎች ሙሉ ለሙሉ እንግዲህ እነሱን የተመለከተ ሰው እንደዚህ አይነት ነገሮችን ለመገመት አይከብደውም ብዬ አስባለሁ። ግን anyways ህዝቡን ይቅርታ መጠየቅ ሲኖርባት ከዚህም በላይ አሻሽለን እንቀርባለን፣ ያው በአላማዎቼ እጸናለሁ እያለች ነው። ሁሌም እንደምላችሁ በፌሚኒስት ሽፋን እንግዲህ የተለያዩ ዓላማዎች፣ ድብቅ ዓላማዎች ይራመዳሉ። የተለያዩ ሰዎች የተለያዩ ነገሮች ብለዋል። የተለያዩ ቪዲዮዎች እንግዲህ በተለያዩ የ social media platform ኦች እየተሰራጩ እየተመለከታችሁ ነው። ስለዚህ እንደ አንድ ግለሰብ እንደ ሀሳብ በዚህ ጉዳይ ሁላችንም እንግዲህ በዙሪያችን ያሉ ሰዎችን ከእንደዚህ አይነት ነገር ልንጠብቃቸው ይገባል። ምክንያቱም እንደዚህ አይነት ሰዎች እንደተመለከትነው ሌላ እንግዲህ ማስተባበያ ነገሮችን እያመጡ የሚያምን ሰው ያምናቸዋል፣ የማያምን ሰው ደግሞ አያምናቸውም። ነገር ግን ከምንም በላይ የሚያስገርመው ህዝቡን ይቅርታ መጠየቅ ሲኖርባት እንደ አላረገችው እንዲሁም እንደዚህ አይነት ሀሳብ እንደሌለ አርጋ የተናገረችው ነገር በጣም ነው የገረመኝ። እናንተ በዚህ ጉዳይ ምን ትላላችሁ? እንግዲህ ብዙ ሰዎች እንደነገርኳችሁ ብዙ ብዙ ነገሮችን እያሉ ነው። እንግዲህ ዮኒ ማኛም በዚህ ጉዳይ እስኪ እንደ ወንድም ምክሬን ላጋራችሁ ብሎ የለቀቀው ቪዲዮ አለ። እሱን ተመልክተን እንመለስ።
Awareness ለወንድምና ለእህቶቻችን ምን ለማድረግ ነው? በደንብ አድርገን ለማስታወቅ ነው። Awareness ኡ ትክክለኛ መረጃው ምን ሲባባሉ እንደነበረ እዚህ ጋር የተጻፈውን ማንበብ ትችላላችሁ ወንድምና እህቶች። ስለዚህ እቺ ሴት ሌላ information ያለው ደግሞ ከዛች ከወንዳ ወንዷ ጋር አብራ ተቃቅፋ ፎቶ የተነሳችበት ወይም ቪዲዮ ስታደርግ የነበረበት ነገር ቃል በቃል እኔ ከማቀው መረጃው የማቀርብላችሁ የማቀውን እንጂ የማላቀውን አልናገርም። እቺን ልጅ አንድም ቀን ተናግሬያት አላውቅም። አንድም ቀን ዮኒ ማኛ እቺን ልጅ ተናግሯታል የሚል ካለ ቪዲዮ አምጣ። አልናገርም። እኔ መረጃ ሳይኖረኝ ሰውን ለማጥቃት፣ ሴትን ለማጥቃት፣ ወንድን ለማጥቃት መሄድ የምፈልግ ሰው አይደለሁም። ማድረግም አልፈልግም። That being said ምንድናት እቺ? ምንድን ነው አብራት ክለብ ውስጥ ያለችው መረጃ አምጡልኝ አልኳቸው። መረጃውን ከማቀው ከማምነው ሰው ደርሶኛል። ክለብ ውስጥ ያለችው ወንዳ ወንዷ የሰፈሬ ሰው ናት። ቃል ኪዳን ገነነ ትባላለች። ዳክሰን ሰፈር ናት። እናቷ ፀጉር ቤት አላት። ልጅቷ ከተበላሸች ቆይታለች። የሰፈር ሰውም ያውቃል ግብረ ሰዶማዊ መሆኗን። ገና high school እያለች ነው የተበላሸችው። ሴንት ሜሪ አዲሱ ገበያ አብሯት የተማሩ ሁሉ ያውቃሉና እየዋሸች ነው። እባክህ ትውልዱ አድኑ ዮንዬ፣ አደራ አደራ ወዳጅህ ብለው ከነስሙ መጥቶልኛል። ስለዚህ እንደዚህ አይነት ነገር ነው የተደረገው። እቺ ልጅ ምንድን ነው አጀንዳው? በሚያምር ነገር ከላይ ተቀብቶ መርዝ ነው የሚረጩት። ሴትን ልጅ ጥቃት ለመቃወም እኔ እቃወማለሁ። ብዙ ወንድሞች ተቃውመናል። ብዙ ሴቶችም ይቃወማሉ። Afro feminist ብለው የመጡበት ከተከለለ ግን ምን አገባኝ ይልሻል። አይመለከት። ስለ ሴት ብቻ የምታወሪ ከሆነ አይመለከተኝ። ለምን አራት እግርሽን አበይም? አይመለከተኝም። የሚመለከተኝ እኔም ሴት ልጅ ስላለችኝ፣ ሚስት ስላለችኝ፣ እናት ስላለችኝ፣ እህት ስላለችኝ፣ እንዲሁም ሙሉ ሴት ክብር ስላለን ለዛ ብለን እንጂ ምንጮ ሴት ብቻ የሚል ነገር ወንድ ብቻ ተብሎ የሚመጣ የጥላቻ መንገድ የሚካሄድበት አይደለም። ሴት ልጅ በእናንተ በተለይ ወጣት ነን ብለው በሚሉ advice ላደረጓችሁ የሚመጡ ሰዎች ለጥቅማቸው በተለይ ትዳር የሌላቸው፣ family ያልመሰረቱ፣ ዝም ብለው በየመንገዱ የሚንዘላዘሉትን አትመኗቸው። ብዙ ጊዜ ኢትዮጵያውያን ትልቁ ችግራቸው American "If you don't walk the talk, you're nobody" ይላል። የምትናገሩትን ካልተገበራችሁ እናንተ ሰዎች አይደላችሁ። ስለዚህ አብዛኛው ይቺ ልጅ አሁን ምንም ነገር ለሴቶች እንዲያደርግ ያለው ምናምን ፕሮፓጋንዳ ነው የተሰራ። በእርግጠኝነት የምናገረው ሴቶች ካደረጉት ይልቅ ወንዶች ለሴቶች ብለው፣ ለተደፈሩ ሴቶች ብለው ምን ብለው የሚጮውና ብዙ ቦታ ላይ የሚደርሱት ወንዶች ናቸው። ስለዚህ እንደነዚህ አይነት ዱርዬዎች በብዛት በብዛት የሚያደርጉት ስራ cover ነው። Cover አድርገው ብዙ ነገር ያደርጋሉ። ስለዚህ ጥንቃቄ ከዚህ
ሰዎች እንግዲህ ዮኒ ማኛ ሙሉ ለሙሉ ትክክል ነው። ይህ ነገር ሽፋን ነው። ነገሩ እንግዲህ ሰሞኑን social media ላይ እንደማነጋገሩና ትልቅ ርዕስ እንደመሆኑ ይህ ነገር ይገባችኋል፣ ተረድታችኋል ብዬ አስባለሁ። እንግዲህ ህዝቡን አሁን ላይ ያለበትን ሁኔታ በጆርዲን እና በእንደዚህ አይነት ሁኔታዎች እንግዲህ ያለበትን ሁኔታ ይገልጻል ብዬ ያሰብኩት ቪዲዮ አለ። እስኪ እሱን አይተን እንመለስ።
በቃ።
ህዝቡ እንግዲህ እንደዚህ ነው፣ ምን ማለት እንዳለበት ግራ ገብቶታል። በተለያዩ ወገኖች የተለያዩ ሀሳቦች ይሰጣሉ። ዋናው ግን እና ማመን አለብን ብዬ የማስበው ነገር እንደዚህ አይነት ነገሮች ሁሌም ሽፋን ናቸው። Families ሁሌም በዙሪያችን ያሉ ሰዎች በተለይ በተለይ ታናናሾቻችን ህፃናቶችን ከእንደዚህ አይነት ነገር እንጠብቅ። ምክንያቱ ደግሞ ከባህላችን ያፈነገጡ ትውልዶች ወደፊት እንዳይፈጠሩ ለእኛም ለሀገርም ስለማይጠቅም ነው። ቤተሰቦች እንግዲህ ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮ like በማድረግ እንዲሁም ለቻናሌ አዲስ የሆናችሁ ቻናሌ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየታችሁን፣ መስተካከል ያለባቸው ነገሮች ካሉ comment section ላይ ሁላችሁም እንግዲህ ወንድማዊ እህታዊ ምክራችሁን በመለገስ አበረታቱኝ። በቀጣይ በአሪፍ አሪፍ ቪዲዮዎች እንዲሁም በዚህ ጉዳይ አዳዲስ ነገሮች ካሉ ይዤላችሁ መጣ ነው የሚሆነው። እወዳችኋለሁ። አመሰግናለሁ።